ወደ እናንተ share በማድረግ አሳውቃለሁ።
በጣም ጥሩ። እሺ እንግዲህ recorder ኦች ካላችሁ እዚህ ጋር record አድርጉ። እጅሽን ከፍ አድርጊ። ወደዚህ ነው፣ እጅሽን ወደዚህ አድርጊና ፊት ለፊት ታይ እናቱ። እጅሽን ሸፍነሽ እንዲህ አድርገሽ እጅሽን ታወጪ አታወጪ በምን እናውቃለን? አዎ።
እሺ።
እኔ
እኔ
መሲ ብርጅስቶን
መሲ ብርጅስቶን
የወንዶች ጉዳይን ስቀላቀል
የወንዶች እነዚህን ጀግና የወንዶች ጉዳይን ስቀላቀል
ምንም አይነት ነገር ቢደርስባቸው
ምንም አይነት ነገር ቢደርስባቸው
ከጎናቸው ለመቆም
ከጎናቸው ለመቆም
እነሱን ለመደገፍ
እነሱን ለመደገፍ
እንደ በጎቹ ሳይሆን እንደ ከብቶቹ ሳይሆን በራሴ ተማምኜ
ራሴን ችዬ በራሴ በመተማመን
ወደዚህ ወደዚህ ላልል
ወደዚህ ወደዚህ ላልል
በዚህ በ1000 ህዝብ ፊት
በዚህ በተከበረው በጀግኖቹ የመዳም ቅመም ፊት በ1000 ህዝብ ፊት
የወንዶች ጉዳይን ተቀላቅያለሁ።
የወንዶች ጉዳይን ተቀላቅያለሁ።
ቃል እገባለሁ።
ቃል እገባለሁ።
ጨርሰሻል።
በራሴ አንድ ነገር ማለት እችላለሁ።
ቀጥይ።
Okay። ይሄንን የወንዶች ጉዳይ ስቀላቀል
ኧረ ምንድነው በራስሽ የምትይው? ምንድነው የምትናገሪው?
ማርያም ምንም መጥፎ ነገር አይደለም።
ምናምን ነገር የሚባል ነገር
ማርያምን ብዬ የወንዶች ጉዳይ ስቀላቀል okay፣ አዎ የወንዶች እነዚህን ወንድሞቼን የወንዶች ጉዳይን ስቀላቀል ንጹሆቹን ወንድሞቼን እንጂ ይሄ ወንበዴ እያስረገዘ የሚጠፋውን ሙከየፍ ስር የሚተኛውን እሱም በመርገጥ እቀጥላለሁ።
አለን እሱን እኛም ከጎንሽ አለን።
አዎ እንጂ ወንዶች ስንል አሰሱንም ገሰሱንም እንዳልሆነ ይሄ የተከበረው ህዝብ ሊያቅልኝ ይገባል።
በትክክል።
ሙከየፍ ስር ተኝቶ ወሬ ኢጃዛ አትውጭም እንደ የሚለው ወንድ ዛሬም ነገም ይረገጣል።
እሱ እኛም አለንበት።
አዎ።
እንደሱ አይነቶቹን እኛም ወንዶች የሴቶች
ለጆን ወንድሜ ደግሞ በተደጋጋሚ ጊዜ እችን ሻርብ እየለበሰ እየመጣ ነውና ከዛሬ ኤርሚ ሀበሻ አንድ ጋቢ በክብር አለብሰዋለሁ። እልል በሉ።
በወንዶች ስም በጣም እናመሰግናለን እህት። ጋቢ ከምታለብሽኝ ደግሞ ዝም ብለሽ አንድ አረንጓዴ፣ ቢጫ፣ ቀዩ ይሄ አልጋ ልብስ የሚመስለውን እሱን ብታለብሽኝ ደስ ይለኝ።
እሺ ኪያ ወንድማችን ጋር አለ፣ እሱንም እናቀርባለን። በዚሁ አጋጣሚ ለራስ ወንድሜ ደግሞ በተመሳሳይ ከኤርሚ ሀበሻ አንድ የፓኪስታኒ ጃኬቱንም ሱሪውንም አንድ አይነቱን brand የሆነውን እሱን ልብስ አቀርባለሁ።
እኔ ወንድሙ ደግሞ የጎንደር ልብስ ነው ማለብሰው፣ ሙሉ የጎንደር ልብስ
እና ወደዚህ የጎንደር አንፈልግም፣ እኛ ቪዲዮ ነው የምንፈልገው፣ ማስረጃ።
እባክዎትን የወንዶች ጉዳይ ዋና ሊቀመንበር በራሱ ስልክ ኪያ ይግባ
ይሻላል።
አዎ፣ ምክንያቱም ይሄ ስልክ በብሬ የገዛሁት ስልክ ነው።
እንደዛ ከሆነ ጥሩ። እንግዲህ የወንዶች ጉዳይ ዛሬ እንግዲህ አንድ ጋቢ ተሸልሟል። እናመሰግናለን ስለመጣሽ። ሀሳብ ሌላ ካለሽ አስተያየት ካለሽ መቀጠል ትችያለሽ እህታችን።
አዎ፣ ግን ቅድም አስወጡኝ እንጂ ቅድም post ያደረገችው ወንድ ልጅ አጠፋም አላጠፋም በቀን 7 ጊዜ መገረፍ አለበት ማለት ይሄ ወንዶችን ጅምላ መስደብ ነውና ይሄንን post ያደረገችው የፔጁ ባለቤት በወንዶች ጉዳይ ህግ መሰረት ለፍርድ ብትቀርብና እንድትቀላለን።
በጣም ጥሩ።
ምክንያቱም ወንድ ልጅ አጠፋም አላጠፋም ነው post ያደረገችው። አጠፋም አላጠፋም በቀን 7 ጊዜ መገረፍ አለበት። ማን ወንድ ልጅ።
Already share አድርገሻታል። ማንነቷ ታውቋል።
አዎ ፎቶ የላትም። ማንነቷ ፔጇ እንትን ተብሎ ሁሉም ንቅናቄ መፍጠር አለበት።
ይሄማ አሁን ምን ዋጋ አለው እኮ ይሄቺ እኮ አሁን የምትልካቸው ማነች? ያቺ ጉንድሪ ነች። እንደዚህ ነው። ስለዚህ ጉንድሪዋን ደግሞ ምንም ልናረጋት አንችልም።
አዎ፣ ከዚህ post ጀርባ ጉቺ እንዳለችበት አንዳንድ ምንጮች ከውስጥ አሁን መረጃ እየደረሰኝ ነው። ይሄ post የጉቺ እጅ አለበት በጀርባ።
እሺ፣ ለማንኛውም እንደዛ የጻፈችዋን ሴትዮ መጀመሪያ አባቷን መግረፍ አለባት። አባቷ ወንድ ስለሆነ ማለት ወይ አጎቷን የሆነ ቦታ ሰብስባ ወይ ወንድሞቿን ገርፋ ነው ወደ ሌላ
እንደው አባት ጋር ከመሄድ መገረፍ ለመገረፉ እዚህ እንትን ዱባይ ላይ ብዙም አስረግዞ የካዱ ወንዶች ስላሉ እነሱም ቢገረፉ፣ መገረፉን በእነሱ ቢለማመዱ ነው ጉቺ።
አይ፣ እኛ እንግዲህ ይሄ ያጠፉ ሰዎችን ሂዱና ግረፉ። እኛም እንግዲህ ያጠፉ ሴቶችን እንገርፋለን። ምንም ልንረዳችሁ አንችልም። ሴቶች እህቶቻችንም ለመገረፍ እንግዲህ ተዘጋጁ። ለማንኛውም የመሲ ብርጅስቶንን ቪዲዮ የያዛችሁ record ያደረጋችሁ ልጆች እባካችሁ አቀብሉን፣ መፖሰት እንፈልጋለን። ያው አንድ ጥሩ እህታችን ወደ ወንዶች ጉዳይ በግልጽ ተቀላቅላለች። እናመሰግናለን።
እልል በሉ ሴቶች፣ እልል በሉ ወንዶች አጨብጭቡ።
አዎ፣ እልል በሉ ሴቶችም ወንዶችም አጨብጭቡ። የቀረሽ ነገር የለም።
ከታች አሁን ወንዶች መገረፍ አለባቸው የሚሉ ብዙ ሴቶች አሉና ይህንንም እስከ account ኣቸውን screenshot እያደረጉ ለነሱ አንዳንድ ገራፊ ቢላክላቸው ባይ ነኝ።
በጣም ጥሩ። እሺ ጨረሻ ሀሳብሽን?
አዎ፣ ግን እንደው አስተያየት መስጠት ይቻላል?
አዎ።
መች ነው ይሄ ሻርብ ከአንገቶት ላይ የሚወርደው?
ልላክልህ አላልሽኝም እንደ የላክሽልኝ ቃል ነው የሚወርደው እናቱ።
አንገቶትን አስረው ነው እንደሚገቡት ሁሌ ላይ።